Affiliate marketing ምንድን ነው? ብዙዎቻችን ስለ affiliate marketing ሰምተናል። በተለያዩ social media ዎች ወይም በ friend ኦች ሊሆን ይችላል። አዲስ የሆነ ቃል አይደለም ለብዙዎቻችን affiliate marketing። እና ምንድን ነው affiliate marketing ን ልዩ የሚያደርገው? ከየት ነው የምናስተዋውቀውን ነገር የምናገኘው? እንዲሁም ደግሞ ልናስተዋውቃለን ብለን የያዝነውን እቃ እንዴት ነው link ኡን ልናገኝ የምንችለው ወይም ደግሞ ለሰዎች ልናደርስ የምንችለው? በዛሬው ቪዲዮ ይህንን እና የመሳሰሉትን ነገሮች ስለ affiliate marketing የምንነጋገር ይሆናል። እንዴት affiliate marketing እንጀምራለን፣ affiliate marketing እንዴት ነው የሚሰራው፣ የመሳሰሉትን ጥያቄዎች የምናገኝበት የቪዲዮ ነው። ስለዚህ እስከ ቪዲዮ መጨረሻ አብራችሁን ሁኑ። በ affiliate marketing ን እናንተም ተጠቃሚ ልትሆኑ የምትችሉበትን ነገር እነግራችኋለሁ። Affiliate program የሚጠቀሙት እነማን ናቸው? ይሄ shock የሚያደርጋችሁ ነገር ነው። እኔ ራሱ affiliate marketing እንዴት ነው የሚሰራው፣ ምንድነው affiliate marketing የሚለውን ነገር በደንብ አላቅም ነበር እና recent ላይ ወይም እንዲህ recent ላይ public የሆኑ ነገሮች ወይም viral እየወጡ ካሉ ነገሮች ውስጥ አንዱ ነው የ affiliate program ማለት ነው፣ affiliate marketing program። ስለዚህ let's dive to the video። Subscribe እና like ማድረጋችሁን እንደሌላውም ቀን እንግዲህ comment ላይ ማበረታቻ መጻፋችሁ እንዳይረሳ። ለምታሳዩ support ከልብ አመሰግናለሁ። ወደ ዛሬው ቪዲዮ እንግባ። እሺ፣ እንዴት ነው affiliate marketing የሚሰራው? ቀጥታ እስቲ የ Google definition ኑን ልንገራችሁ። Affiliate marketing is a marketing model፣ ያው marketing ነው። Affiliate marketing ሲል it's marketing። Affiliate marketing is marketing model in which the third party publishers promote a merchant's good or service and receive a percentage of the sales or web traffic made as a result ማለት ነው። ስለዚህ affiliate marketing የምንለው third party ዎችን የሚጠይቅ marketing ነው፣ ወይም ደግሞ ማስተዋወቅ ወይም ደግሞ purchase እንዲያደርጉ sale ኦችንም የምናስተዋውቅበትና ሰዎችን purchase ሊያደርጉበት የሚችሉ ፕሮግራም ነው ማለት ነው። ስለዚህ አንድ marketing መሆኑን እንዳትረሱ። ስለዚህ third party ዎችንም እንደሚጠቀም፣ third party ዎች ማለት እኔና እናንተ ወይም ደግሞ የዚህ የ affiliate marketing ተጠቃሚ እንሁን ብለን link የሚሰጠን የራሳችን የሆነ unique የሆነ link የሚሰጡ ባለቤቶች ነን ማለት ነው third party ዎች። ስለዚህ እንዴት ነው affiliate marketing የሚሰራው ብዬ ነው የሁለተኛውን ጥያቄ ደግሞ ያዝኩት። ምንድነው affiliate marketing እንዴት ነው የሚሰራው? ስለዚህ third party ይጠይቃል ብያችኋለሁ። ስለዚህ የሆነ website አለ ወይም ደግሞ affiliate market ፕሮግራሞችን የሚሰሩ website ኦች አሉ። እነሱን ዘርዝርላችኋለሁ ወይም company ዎች አሉ። ስለዚህ ከእነሱ third party እኔና እናንተ የሚሰጠን link አለ። ስለዚህ እሱ link ተጠቅሞ እቃ መግዛት የሚፈልግ ሰው፣ purchase ማድረግ የሚፈልግ ወይም ቪዲዮ የተለያዩ ኮርሶችን ለመውሰድ የሚፈልግ፣ ያው market ኡ ይለያያል እንደየ website ኡ እና የኛን link ተጠቅሞ በሚሰራበት ጊዜ revenue ይሰጡናል። ከ revenue እናገኛለን ማለት ነው። ስለዚህ promote ያደረግነው ማን ነው ማለት ነው? እኛ ነን። Third party ዎቹ ብለው ስለሚያስቡ promote ስላደረጋችሁላቸው እና በእናንተ ምክንያት ያንን እቃ promote ስላደረጉ ወይም ደግሞ ስለገዙ ለእናንተ የሚታሰብላችሁ መላ ይኖራል ወይም ደግሞ revenue ይኖራል ማለት ነው። እሺ፣ ሌላም definition ኑን ልንገራችሁ more clear የሚያደርግበት how affiliate program እንዴት እንደሚሰራ ማለት ነው። ስለዚህ affiliate marketing is revenue sharing፣ ቅድም እንዳልኳችሁ revenue ነው share የሚያደርገው ከተገዛው እቃ ላይ ማለት ነው። ወይም ደግሞ purchase ከተደረገው ነገር ብቻ ምንም ነገር ይሁን goods ኦች የሚሆኑ የተለያዩ ለምሳሌ የቪዲዮ tutorial ኦች ሊሆኑ ይችላሉ። I know ግልጽ አደርገዋለሁ፣ ግልጽ እያደረኩት እመጣለሁ እና እነሱን ከእንትን ካሉ በኋላ፣ purchase ከተደረጉ በኋላ ወይም ደግሞ እነዛ ግብይቶች ከተፈጠሩ በኋላ ለእናንተ ከዛ ላይ revenue ነው። እዚህ ጋር ያያችሁ revenue sharing ነው። Market ኡ revenue ን share ያደርጋችኋል ማለት ነው። ስለዚህ ለምሳሌ አንድ ጫማ አማዞን ላይ ይሸጣል ከተባለ እና ያንን ጫማ እኔ አስተዋውቄው በሚሰጡኝ የ affiliate program አላቸው፣ እነግራችኋለሁ፣ እመጣበታለሁ። እሱን በሱ link ሰው ያኛውን ነገር purchase ሲያደርግ ወይም ደግሞ ሲገዛ የኔን link ከተጠቀመ ቀጥታ ሳይሄድ ማለት ወደ አማዞን ቀጥታ ሄዶ ሳይሆን በእኔ አማካኝነት ለምሳሌ ወይ እኔ ለጓደኛዬ ቴሌግራም ላይ ላኩለት፣ ያኛውን የ affiliate program ላይ link ኡን share አረኩለት። ከዛ በሱ link ገብቶ purchase ሲያደርግ አንድን ዕቃ ለእኔ ይታሰብልኛል። ምክንያቱም እኔ ነኝ ያስተዋወቅኩለት እቃውን ማለት ነው። ስለዚህ እንደ ደላላ ናችሁ እናንተ፣ መሀል ቤት ናችሁ ማለት third party ናችሁ እንግዲህ። ስለዚህ customer goods ኦች አሉ፣ እናንተ አላችሁ፣ customer ኦች አሉ። Customer ኦቹ በእናንተ የመጣ ያለውን እቃ purchase ሲያደርጉ ለእናንተ የሚታሰብላችሁ ad revenue አለ። ስለዚህ affiliate marketing is a revenue sharing market method in which a third party affiliate such as blogger ኦች ልትሆኑ ትችላላችሁ፣ YouTuber ኦች። ለምሳሌ እኔንም link ኤን የማስተዋውቀው YouTuber ነኝ አይደል? YouTube link ላይ description ላይ ካስቀመጥኩላችሁ በሱ ነክታችሁ አንድን እቃ ስትገዙ እናንተም እኔም እጠቀማለሁ ማለት ነው ከእናንተ። ስለዚህ blogger ኦች ልትሆኑ ትችላላችሁ፣ YouTuber ኦች፣ influencer ኦች ልትሆኑ ትችላላችሁ፣ advertise ይሄ business ኦችን advertise የምታደርጉ ሰዎች ልትሆኑ ትችላላችሁ። ስለዚህ በዚህ ነገር ተጠቃሚ ልትሆኑ፣ በ affiliate marketing ተጠቃሚ ልትሆኑ ትችላላችሁ ማለት ነው። ስለዚህ ይህ ሁሉ ካወራሁኝ በኋላ እነማን ናቸው እነዚህን affiliate ፕሮግራሞችን ሊሰጡን የሚችሉ? Affiliate market አላቸው። እኔም በጣም ነው የገረመኝ ይህንን ነገር ሳየው፣ የተለያዩ website ኦች የራሳቸው የሆነ affiliate marketing አላቸው።
ለምሳሌ እሺ እነዚህ best affiliate program የሚጠቀሙትን ብዬ ነው እነዚህን ያስኩላችሁ። እዚህ ጋር እንደምትመለከቱት እነ አማዞን አሉ፣ eBay አለ፣ Fiverr አለ፣ ClickBank ኦች አሉ፣ ConvertKit ኦች አሉ፣ SEMrush፣ Shopify ራሱ የራሱ የሆነ የ affiliate program አለው። Aweber አለ፣ Bluehost ኮንስተንት ምናምን የሚል። ከዚህ ጋር ከ24 አካባቢ 24 የሚጠጉ website ኦች አሉ። ስለዚህ ይህ ሁሉ advantage አለን ማለት ነው። ስለዚህ በሌላ ቪዲዮ ሙሉ ኮርስ እሰራላችኋለሁ በ Fiverr እንዴት ነው የ Fiverr affiliate marketer ልትሆኑ የምትችሉት። በ Fiverr የራሱ የሆነ affiliate market አለው። አማዞን የሆነ የራሱ እንትን አለው። ግን ምንድነው አማዞንን ያልመረጥኩላችሁ ግዴታ ወይ YouTuber መሆን አለባችሁ። ይሄ አሪፍ subscriber ያላችሁ YouTuber ኦች ልትሆኑ ወይ የራሳችሁ website ሊኖራችሁ ይገባል። መኖሩ ብቻ አይደለም guarantee የሚያደርጋችሁ፣ ምን ያህል ሰው ወደ እናንተ website ኦች ገብቶ visit ያደርጋሉ ምናምን የሚለውን ነገር ከሰሩበት በኋላ ነው affiliate marketing ሊፈቅዱላችሁ የሚችሉት። የ Fiverr ግን ነፃ ነው። Website አይፈልግም። YouTuber ሁኑ ምን ሁኑ የሚፈልገው ወይም የሚጠይቀው ነገር አይኖርም። ስለዚህ በቀላሉ በነፃ ያኛውን ነገር መጀመር እንችላለን ማለት ነው። Fiverr affiliate marketing ሙሉ guide ኡን እሰራላችኋለሁ እና subscribe እና like ማድረግ እንዳትረሱ፣ እንደነዚህ አይነት platform ኦች እንደነዚህ አይነት content ያላቸው የቪዲዮ content ኦች እንዲደርሳችሁ ማለት ነው። እሺ፣ በሌላ ነገር ያስኩላችሁ ደግሞ ምንድነው affiliate marketing ልዩ የሚያደርገው? Affiliate marketing እንዳልኳችሁ የራሳችሁ website አያስፈልጋችሁም። አንዳንዶቹም ይጠይቋችኋሉ፣ ግን እነሱንም በሌላ ነገር ወይም በ YouTube ቻናሎቻችሁ ምናምን መስራት የምትችሉባቸው ወይም ደግሞ ብዙ የሆነ subscriber ካላችሁ፣ follower ካላችሁ የቲክቶክም ሊሆን ይችላል፣ and then ኢንስታግራም ላይም and then ፌስቡክ ላይም ሊሆን ይችላል። ብቻ ያችን provide የምታደርጉት ሊንክን እነሱ አይተው ይሄ ሰውዬ ለእኛም ይጠቅመናል ወይም ደግሞ ከሱ ብዙ ሰው ሊያገኝ ይችላል ብለው ወይም purchase ሊያደርገን ይችላል ብሎ ካሰቡ ሊሰጧችሁ ይችላሉ። ምንድነው affiliate marketing ልዩ የሚያደርገው? እንዳልኳችሁ drop shipping ጋር ብዙዎቹ ያገናኙታል፣ ግን totally አይገናኝም። Drop shipping የራሳችሁ website ይኖራችኋል። ከራሳችሁ website ነው ሰው purchase ሲያደርግ የሚሰጧችሁ ማለት ነው። ይሄ ግን website አያስፈልጋችሁ። በቃ እንዳልኳችሁ ደላላ ናችሁ። ለምሳሌ እኔ ዛሬ ደላላ ጋር ደውዬ ቤት ፈልጋለሁ ካልኩት እሱ ቤቱን ያሳየኛል። ቤቱንና እኔን አገናኘን መሀል ነው እሱ ማለት ነው። ቤቱን ካገናኘ በኋላ ኮሚሽን ይወስዳል። በቃ that's it ማለት ነው። Affiliate marketing ስናወራ ያኛውን ነው። ከየት ነው የምናስተዋውቀውን ነገር የምናገኘው? እንዳልኳችሁ ቅድም ያስኩላችሁ እና አማዞን አሉ፣ affiliate marketing ሊፈቅዱላችሁ የሚችሉ Fiverr ኦች አሉ። Fiverr የራሱ የሆነ affiliate marketing አለው። እንዲሁም የቅድም ያስኩላችሁ eBay የመሳሰሉት እነሱ affiliate marketing አላቸው። የራሳችሁ የሆነ affiliate ፕሮግራሞችን form ከሞላችሁ በኋላ የሚሰጧችሁ link አለ። በሱ link ሲገበያዩ ሰዎች ገንዘብ ልትሰሩ ወይም ደግሞ ልታገኙ ትችላላችሁ የሚለውን ነገር ነው። እሺ፣ ከየት ነው የምናስተዋውቀውን ነገር የምናገኘው? አዎ፣ ምንድን ነው የማስተዋውቀው? ኤርሚ ዝም ብለህ አወራ አወራ፣ ይሄ ቪዲዮ እኮ ግልጽ አይደለም ልትሉኝ ትችላላችሁ። I know, full guide እሰራላችኋለሁ። Full guide website ኦቹን እንዴት አድርገን form ሞልተን እንዴት link ተቀብለን የት ነው የምናስተዋውቀው ምናምን የመሳሰሉትን ቪዲዮዎቹንም እሰራላችኋለሁ። እሱ እንዳታስቡ ሙሉ full course ስለምሰራ። ከየት ነው የምናስተዋውቀውን ነገር የምናገኘው? እንዳልኳችሁ ነው። አማዞን ሊሆን ይችላል። ከአማዞን ላይ የሚሸጡ እቃዎች አሉ፣ መጽሐፎች አሉ፣ ምንድን clothes ኦች አሉ። And then Fiverr ላይም ካያችሁ ዲዛይን የሚደረጉ ቲሸርቶች አሉ። እነሱ ልናስተዋውቅ እንችላለን። በእነሱ የመጣ እንግዲህ ሰው ያኛውን ሰው ሲያገናኝ ካገናኘናቸው፣ ያው በቃ በተሰጠን link ካገናኘናቸው ከእነሱ ኮሚሽን ማግኘት እንችላለን። eBay ላይ እንዳልኳችሁ የተለያዩ እቃዎች በሚሸጡበት ጊዜ የኛን affiliate link ከተጠቀሙ promote የምናደርገው YouTube ላይ ነው ወይ የመሳሰሉት። ለምሳሌ ብዙ TikTok follower ካላችሁ፣ Instagram follower ካላችሁ፣ YouTube እንዳልኳችሁ subscriber ካላችሁ እነሱ ላይ ነው promote አድርጋችሁ ከእነሱ ላይ ሰው purchase ሲያደርግ እናንተም ኮሚሽን ይታሰብላችኋል። Dashboard አለ። Dashboard ኡን እስቲ screen ላይ ያስቀምጥላችኋለሁ። ለምሳሌ እኔ ያለኝ dashboard አለ፣ የ Fiverr አለኝ እና እሱን የ affiliate marketing board ኡን አስቀምጥላችኋለሁ። እነሱ እንዴት መክፈት እንደምንችል፣ እንዴት username link እንደምናገኝ ምናምን የመሳሰሉትን full guide እሰራላችኋለሁ። የመረጥነው እቃ አሪፍ ነው ብለን ለምሳሌ ቅድም እንዳልኳችሁ ቲሸርት ሊሆን ይችላል፣ መጽሐፎች ሊሆኑ ይችላሉ፣ ስፖርት kit ኦች ሊሆኑ ይችላሉ፣ እንደ boots ምናምን የመሳሰሉትን፣ የሊቨርፑል ማሊያ ወይ የማንቸስተር ማሊያ ሊሆን ይችላል። እነሱን ካስተዋወቀን በኋላ ምንድን ነው የት ነው የምናስተዋውቀው አሪፍ ነው ብለን የመረጥነውን እቃ የተለያዩ የራሳችን website ኦች ላይ የምናስተዋውቀው ይሆናል ማለት ነው። ስለዚህ overall አንድ ነገር clear ላድርግላችሁና ልጨርስ። በሙሉ ቪዲዮ እንገናኛለን። Subscribe እና like ማድረጋችሁ እንዳይረሳ። Fiverr affiliate marketing ኦችን ነው በሚመጣው እንትን ማቀርብላችሁ። Amazon affiliate marketing አለ፣ ስለሱ ተው አያገባንም። ምክንያቱም አማዞን ብዙ qualification አለ እና qualified ሊያደርጓችሁ ሳምንት ሊጠብቁ ይችላሉ፣ ልትጠብቁ ትችላላችሁ፣ 3 ቀን ብቻ ያው term ኡ ራሳቸው ነው የሚወስነው ማለት ነው። ስለዚህ Fiverr ላይ መጀመሪያ join Fiverr affiliate market እንዳልኳችሁ Fiverr affiliate market አላቸው። እሱን join ታደርጋላችሁ። Pick niche ወይም ደግሞ የምታስተዋውቁት ነገር ምንድን ነው፣ እቃ በጣም ሊገዛ የሚችል እሱንም research አድርጋችሁ research ትሰራላችሁ፣ አሳያችኋለሁ። Promote to other website እንዳልኳችሁ YouTube ላይ ሊሆን ይችላል፣ ምን ላይ ሊሆን ይችላል። ስለዚህ እነዚህ ናቸው ቅደም ተከተሎቹ ማለት ነው። Affiliate marketing ይህንን ይመስላል። በሌላ ቪዲዮ ተመልሰን እንገናኛለን። Affiliate marketing full program እሰራላችኋለሁ። ገንዘብ የምትሰሩበት ነው። ይሄ እንደሌላው ሳክስ የሆነ ነገር አይደለም። በእውነት ገንዘብ የምታገኙበት ነው። ቀጥታም ወደ ባንካችሁ ሊገባላችሁ ይችላል። ከፈለጋችሁ ያው PayPal ላይ ብዙ ውጭ ዘመድ ካላችሁ PayPal ላይ መጠቀም ትችላላችሁ። Otherwise Wise ንም Wise የምትባል account ማለች እሷን መጠቀም ትችላላችሁ። Otherwise ደግሞ ካልፈለጋችሁ ወይም ደግሞ በባንክ ቀጥታ እንዲገባላችሁ ከፈለጋችሁም ባንክን መጠቀም ትችላላችሁ። It's all about Fiverr affiliate marketing ማለት ነው። Fiverr affiliate marketing ነው በሌላ ሙሉ ኮርስ እሰራላችኋለሁ ብዬ ያስኩት። ስለዚህ affiliate marketing ይህንን ይመስላል። ስለዚህ እውቀት ካገኛችሁበት ወይም ደግሞ የተወሰነ ነገር አስይዞናል ወይም አስጨብጦናል ብላችሁ የምትገምቱ ከሆነ hit the subscribe button፣ hit like button። በሌላ ቪዲዮ ተመልሰን እንገናኛለን። Bye bye።